ሁለቱ ፈርዲናንዶችና የታገተችው ልዕልት። በዚህች ቀዝቀዝ ያለች ጎጆ ቤት ውስጥ አንድ ፈርዲናንድ የሚባል ቆንጅዬ ልጅ አለ። ገና መወለዱ ነው። እናም ቤተሰቦቹ የሃይማኖት አባት እንደሚያስፈልገው አስበዋል። ልጃቸውን እንዲባርክላቸው በማሰብ በሰፈራቸው ወደሚታወቀው አባት ቶም ጋር የፈርዲናንድ አባት ሄደ። ሰውየውም ከሰፈሩ ሰዎች ጋር ተቀምጦ እሳት እየሞቀ ነበር። ልክ የፈርዲናንድ አባትን ሲመለከተው አዲስ ልጅ እንደወለደ ስለሰማ እንኳን ደስ አለህ አለው። የፈርዲናንድ አባትም ቀጠል አድርጎ ለልጄ የሃይማኖት አባት ልትሆነው ትችላለህ አለው። ነገር ግን ቶም ምንም ንብረት ስላልነበረው መሆን ምችል አይመስለኝም አለው። ፈርዲናንድ ግን እንደዛ አስቦ ስላልነበር ከገንዘብ ውጪ ባለው ነገር ባርክልኝ ብሎ ወደ ቤቱ ወሰደው። ወደ ቤት ሲገቡም ፈርዲናንድ በጣም በሰላማዊ መንገድ እንቅልፍ ወስዶታል። እናም ቶም ሲያየው በጣም ስለተደሰተ በደስታ መረቀው፣ ባረከውም። የሆነ ሳጥን አውጥቶ ይህ ስጦታ ለልጄ ይሁንልኝ ብሎ ሰጠው። እናትየቱ ያስቸገረች መስሏት ልትከለክለው ስትል ቶምም አይሆንም፣ ይሄ አስፈላጊ ስጦታ ነው አላት። እናም ፈርዲናንድ 17 ዓመት ሲሞላው ከተራራው ቦታ ላይ ሆኖ እንዲከፍተው አዘዘው። የአባትየውም ለምን ብሎ ሲጠይቅ አባባቶም surprise እንደሆነ ነገረው። ፈርዲናንድ ልክ 17 ዓመት ሲሞላው ልደቱ እየተከበረበት ባለበት ሰዓት የሚያምር ኬክ ቤተሰቦቹ ሰጡት። ካስደሰቱት በኋላ አባባቶም የሰጠውን ስጦታ ሰጡት። እሱም በስጦታው ተደንቆ ምን እንደሆነ ሲጠይቃቸው የሃይማኖት አባትህ ነው የሰጠህ አሉት። የሃይማኖት አባት እንዳለው ባለማወቁ ግራ ተጋብቶ ምን የሃይማኖት አባት ብሎ ሲጠይቃቸው ከዓመታት በፊት መሞቱንና ስሙም ቶም እንደሚባል ልክ 17 ዓመት ሲሞላህ ይህንን ሳጥን ተራራ ላይ ሆነህ እንድትከፍት አዘውሃል አሉት። እሱም ከልደቱ ፕሮግራም በኋላ ውስጡም ቁልፍ ነበረው። ቁልፉ ትንሽዬ ቆይቶ ብትንትን አለና ከፊት ለፊቱ ሀሳባዊ ቤተ መንግስት ተቀመጠ። እናም ይሄ ሁሉ የኔ ነው ብሎ በማሰብ ወደ ቤተሰቦቹ እየጋለበ በፍጥነት መሄድ ጀመረ። ፈረሱ ምንም ቃል ባያወጣ ግን በምልክት ተግባብተዋል። ልክ ቤተሰቦቹ ጋር ሲደርስ ከፈረሱ ወርዶ የተፈጠረውን በሙሉ ነገራቸው። ለእኔ የተዘጋጀ በጣም ቆንጆ ቤተ መንግስት አለ። ስለዚህ በዓለም ላይ እየተዘዋወርኩ መፈለግ አለብኝ፣ ስራም መስራት ይኖርብኛል አላቸው። ቤተሰቦቹ በጣም ቢጨነቁ መፍቀድ ግን ግድ ስለሆነባቸው ፈቀዱለት። ፈርዲናንድም በሌሎች ከተሞች ላይ መጓጓዝ ጀምሯል። ስራ መጀመር እንዳለበት እየተሰማው ነው። እሱን ዋሽንት ተጠቅመህ ጥራኝ አለውና አሳው ወደ ውስጥ ሊወስደው ተስማምቶ መንገድ ጀመሩ። እናም ከደረሱ በኋላ የሰፈሩ ነዋሪ የሆነው ፈርዲናንድ ይሄኛውን ፈርዲናንድ ለምን ወደዚህ ሰፈር እንደመጣ ጠየቀው። እሱም ስራ ፈልጎ እንደመጣ መለሰለት። ረባሹ ፈርዲናንድ ስራ እየፈለገ እንደሆነ ነገረውና ሳያስፈቅድ ለሽያጭ ከተደረደሩ ዳቦዎች አንስቶ ሄደ። ሻጩ በጣም ተናደደ። ነገር ግን ይሄኛው ፈርዲናንድ ይቅርታ ጠይቆ ብር ከፈለ። ለምን እንደዚህ እንዳደረገ ያኛውን ፈርዲናንድ ሲጠይቀው እሱም ምን አገባኝ እኔ የሆነ ሰው ይከፍለዋል ብዬ ነው አለው። ፈርዲናንድም በግዴለሽነቱ ተናዶ ያንተን እኮ የከፈልኩት እኔ ነኝ አለው። ይሄኛው ፈርዲናንድም ተመሳሳይ ስም ካለን አይቀር ብርም share ብናረግ ችግር የለውም ብዬ ነው ብሎ ሳቅ አለ። እናም ስራ ወደሚያገኙበት ቦታ ሄዱ። ከዛም ረባሹ ፈርዲናንድ ወደ ፈርዲናንድ መጥቶ ምን እንደተፈጠረ ጠየቀው። እሱም ስራ ሊሰጡት እንደሆነ ሲነግረው ረባሹ ፈርዲናንድ እየሳቀ ከአንተ በፊት ለእኔ ስራ የሚሰጡኝ ይመስለኛል፣ ማን ያውቃል አለው። ሁለቱም ፈርዲናንዶች ቤተ መንግስቱን በደንብ ከጎበኙ በኋላ ወደ ንጉሱ ሄዱ። ንጉሱም ከተመለከታቸው በኋላ ለፈርዲናንድ ስራውን ሰጥቻለሁ ሲል ሁለቱ አመሰገኑት። ንጉሱም ፈገግ ብሎ አይ አይ ለዚህኛው ፈርዲናንድ ብሎ ወደ ባለፈረሱ ፈርዲናንድ ጠቆመ። ረባሹ ፈርዲናንድ በጣም ተበሳጭቶ ለኔስ ብሎ ጠየቀው። ንጉሱም ጠንከር ያለ ሰው በመሆኑ የሆነ ቀን ይጠቅመኛል ብሎ በማሰብ ሌላ ቦታ ላይ ስራ ሰጠው። የፈርዲናንድ ህይወት በቤተ መንግስቱ ውስጥ አስደሳች ሆኖለታል። ለረባሹ ፈርዲናንድ ግን ምንም ጥሩ አልነበረም። አንድ ቀን ንጉሱ በጣም ተከፍቶ የታገተችውን ልጁን ልዕልት ለሊሳን በመመልከት ላይ ነበር። ከታገተች ትንሽ ቆይታለች። በጣም ትልቅ ህንፃ ላይ ነበር የተቆለፈባት። ትልቅ የጦር ኃይል ያለው አባቷ እንኳን ሊያስለቅቃት አልቻለም። ረባሹ ፈርዲናንድ እድሉን ለመጠቀም አሰበ። እናም ወደ ንጉሱ ሄዶ ስለ ልዕልቷ እንደሰማና እሷን ለማዳን እንዳሰበ ነገረው። ንጉሱን በመወዛገብ መንፈስ ሲመለከተው ፈርዲናንድም ቀጠል አድርጎ ሁሉም ሰው እድሉ መሞከር እንዳለበት ነገረው። ንጉሱም ፈርዲናንድን በመገረም ከተመለከተው በኋላ የሰውነቱን ጥንካሬ፣ ድፍረቱን አይቶ በሀሳቡ ተስማማ። ጥንቃቄ እንዲያደርግ ነገረው። ጥንቃቄ እንዲያደርግ አስጠንቅቆት ሄደ።
ነገር ግን ፈርዲናንድ ራሱ ሊያደርገው ለባለ ፈረሱ ፈርዲናንድ ነበር ትዕዛዙን ንጉሱ ያስተላለፈ አስመስሎ ሊሰጠው ያሰበው። እናም ወደ ፈርዲናንድ ሄዶ ንጉሱ ያዘዘው አስመስሎ ነገረው። ባለፈረሱ ፈርዲናንድ ለማመን በጣም ከብዶታል። እንዴት እንደሚያድናት በጣም ግራ ተጋብቶ ነበር። ከዛም ፈረሱ እኔ እረዳሃለሁ ብሎ ወደሱ ተጠጋ። ፈርዲናንድም በፈረሱ ማውራት በጣም ተገርሞ እንዴት እንደሚረዳው ጠየቀው። ፈረሱም ሁሉንም ነገር እንዳዘጋጀ ነገረው። ወደ መርከቡም ወሰደው። በመርከቡ ውስጥ ብዙ ዳቦዎችና ጣፋጮች ተዘጋጅተዋል። በውስጣቸውም የእንቅልፍ መድኃኒት ተጨምሮባቸዋል። ከዛም መርከቡ ልዕልቷ ወደ ታገተችበት ቦታ መንገዱን ጀመረ። ወደ ቦታው እየተቃረቡ ሲመጡ አስፈሪ ፍጥረታቶች አጋጠሟቸው እና ማንነታቸውን እንዲገልጹ ጠየቋቸው። ፈርዲናንድና ፈረሱ ማንነታቸውን በተቆራረጠ ድምፅ ገለጹ። ምን ሊያደርጉ እንደመጡ ሲጠየቁ ፈርዲናንድ አምልጦት ልዕልቷን ልናድናት ነው የመጣነው ብሎ ተናገረ። ልክ አስፈሪው እንስሳ ሲያፈጥበት ፈረሱ ፈጠን ብሎ አሳስቆ እየቀለደ መሆኑንና በጣም የተለያዩ ጣፋጮችን እንዳመጡላቸው ነገራቸው። ሰዎቹም በጣም እርቧቸው ስለነበር ትኩረታቸውን ምግቡ ላይ ሆነ። ፈረሱም ራሳቸው እንዲያወርዱ ጠየቃቸውና ራሳቸው ምግቦቻቸውን አወርደው መመገብ ጀመሩ። ከደቂቃዎች በኋላ ሁሉም እንቅልፍ ወሰዳቸው። ከዛም ትንሽ እንደቆዩ አሞራዎች ይዞሯቸው ጀመር። ከዛም እነሱን ለመጣል ማሰብ ጀመሩ። ዳቦዎቹን ወደ መሬት ጣሉላቸው። አሞራዎችም ዝቅ ብለው ቀመስ ቀመስ አድርገው ትተውት ሄዱ። እናም ፈረሱና ፍሬድሪክ እንዳሰቡት አሞራዎቹ ሳይተኙላቸው ቀሩ። ከዛም አዙሯቸው እንዲወድቁ በማሰብ ፈርዲናንድ በመንገድ ላይ እያለ የተዋወቃትን አሳ ትዝ አለችውና እሷን ለመጥራት አሰበ። ከዛም የሰጠችውን ዋሽንት ተጠቅሞ አሳዋን ለመጥራት ሞከረ። አሳዋም ወዲያው ሰምታው ከባህሩ በኩል ብቅ አለች። ፈርዲናንድም ቀጠል አድርጎ ለምን እንደፈለጋትና እርዳታዋን እንደሚፈልግ ሲነግራት ምንም ሳትናገር ወደ ውስጥ ገባች። ምንም ሳትናገር ስትገባ ፈርዲናንድና ፈረሱ በጣም ግራ ገባቸው። አሳዋ ግን ብዙም ሳትቆይ በባህር ውስጥ ያሉ ጓደኞቿን በሙሉ ሰብስባ ባህሩ ላይ ይሽከረከሩ ጀመር። በሰማዩ ላይ የሚበሩት አሞራዎች ባህሩን ሲያዩት በጣም ዞረባቸውና በየተራ ወደ መሬት ወደቁ። ፈርዲናንድ በጣም ተደሰተ። ሆኖም ግን ፈረሱ ትንሽ ዞረበት። ነገር ግን ቶሎ ወደ ራሱ ተመለሰ። ከአሳዋ ጋር ተመሰጋገኑ። ከዛም ከአሳዋ ጋር ከተመሰጋገኑ በኋላ ወደፊት መንገዳቸውን ቀጠሉ። በመጨረሻም ፈርዲናንድና ፈረሱ ልዕልቷ ከታገተችበት ከፍታ ደረሱ። ከዛም ፈረሱ በእግሩ በኃይል የከፍታውን በር ሲመታው ብርግድ ብሎ ተከፈተ። ከዛም ፈርዲናንድ ወደ ልዕልቷ ቀጥ ብሎ ሄደ። ሲደርስ ልዕልቷ ተኝታ ነበር። ከዛም ከተኛችበት በጣም በጥንቃቄ አንስቶ ወደ መርከቡ መኝታ ቤት ወሰዳትና በጥንቃቄ አስተኛት። እናም ወደ ቤተ መንግስቱ መንገድ ጀመሩ። ሲመለሱም በመንገዳቸው ያጋጠማቸው ፍጥረታት በሙሉ እንደተኙ ነበሩ። ከእንቅልፋቸው አልነቁም ነበር። ፈርዲናንድም ወደ ልዕልቷ በመመለስ ዋሽንት ይነፋላት ጀመር። እሷም በባሹ ፈርዲናንድ መርከቡ ከርቀት ሲመለስ ከርቀት ሆኖ ይመለከታቸው ነበር። ንጉሱ ልዕልቷ እስክትመጣ በጉጉት እየጠበቀ ነበር። እናም የሚያምር ሰረገላም ልኮላቸው ነበር። ነገር ግን መርከቡ ላይ የአስቸጋሪ ፈርዲናንድ ባለፈረሱን ፈርዲናንድ ገፍትሮ ሳጥን ውስጥ አስገባውና ከልዕልቷ ጋር በሰረገላ ሆኖ ወደ ቤተ መንግስት መመለስ ጀመረ። ልዕልቷ ከእንቅልፏ ስትነቃ የት ነኝ ብላ ጠየቀች። አስቸጋሪው ፈርዲናንድ እሱ ያዳናት አስመስሎ ወደ ቤተ መንግስቱ እየወሰዳት እንደሆነ ነገራት። ምስኪኑ ባለፈረሱ ፈርዲናንድ እዛው መርከቡ ላይ ቀረ። እነሱ ሲደርሱ ንጉሱ በጣም ተደሰተ። ከንጉሱ ጋርም ተቃቀፉ። እናም ንጉሱ አስቸጋሪውን ፈርዲናንድ ማመስገን ጀመረ። ከዛ ግን በድንገት ምስኪኑ ባለፈረሱ ፈርዲናንድ እኔ ነኝ ያዳንኳት ብሎ ወደ ቤተ መንግስቱ ገባ። ንጉሳቸው ጀመር። አስቸጋሪው ፈርዲናንድ ባለፈረሱ ፈርዲናንድ እየዋሸ እንደሆነ ለንጉሱ ለማሳመን መሞከር ጀመረ። ነገር ግን ልዕልቷ ዋሽንቱን የባለፈረሱ ፈርዲናንድ ጃኬት ላይ ባየች ጊዜ ያዳናት እሱ እንደነበር አስታወሰችና መሰከረችለት። ወዲያው ፈርዲናንድም ዋሽንቱን አውጥቶ መንፋት ጀመረ። እሷም በደንብ ዜማውን ማስታወስ ጀምራለች። እናም በእርግጠኝነት እሱ እንደነበር ተናገረች። አስቸጋሪው ፈርዲናንድም በጣም ደነገጠ። ለመናገር መንተባተብ ጀመረ። ንጉሱም ለጠባቂዎች እንዲያስሩ ታዘዘ። እናም ታሰረ። ልዕልቷ የአበባ ጉንጉን አምጥታ የፍሬድሪክ ጭንቅላት ላይ አጠለቀችው። ፈረሱም ለሰራው ስራ በጣም ብዙ ጣፋጭ ፖሞች ቀረቡለት። ፈርዲናንድ እና ልዕልቷ መግባባት ጀመሩ። ግዛቱም ልዕልቷ መመለሷ ምክንያት በማድረግ ድግስ አዘጋጀ። ፈረሱም የፈርዲናንድን ቤተሰቦች ይዞ ወደ ቤተ መንግስት አመጣቸው። አባትየው በፈርዲናንድ እንደኮራበት ነገረው። እናቱም በጣም እንደተደሰተችበት ነገረችው። እናም ልዑሉና ልዕልቷ ፍቅር ውስጥ ገብተዋል።
አብረው መደነስ ጀመሩ። ፈረሱም ተልእኮውን በመጨረሱ በጣም ተደስቷል።